ጤና ይስጥልኝ የአዲስ ዜና ቤተሰቦች፣ ሰበር ዜና ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ቴዎድሮስ ብርሃኑ ነኝ። አብራችሁን ቆዩ። የኦሮሚያ ፖሊስ ኮሚሽን ጀዋር መሐመድን አስጠነቀቀ። ከቀብር በኋላ በደረሰ የምርመራ ውጤት ሰበብ 53 ሰዎች በሰሜን ሸዋ ወደ ለይቶ ማቆያ ገቡ። በህዳሴው ግድብ ድርድር በታዛቢዎች ሚና ላይ ስምምነት አለመደረሱ ተነገረ። የኦሮሚያ ፖሊስ ኮሚሽን ጀዋር መሐመድን አስጠነቀቀ። የኦሮሚያ ፖሊስ ኮሚሽን ጀዋር መሐመድ የክልሉን ሰላምና መረጋጋት ለማደፍረስ በተለያዩ የማህበራዊ ድረገጾች ከሚለጥፏቸው የተዛቡ መረጃዎች እንዲታቀብ በማስጠንቀቅ እስካሁንም በለቀቃቸው ከእውነታ የራቁ መረጃዎች በሕግ የሚጠየቅ መሆኑን አስታውቋል። ፖሊስ ኮሚሽኑ በትላንትናው ዕለት ሰኔ 2 2012 ዓ.ም ባወጣው መግለጫ እንዳስታወቀው የኦሮሚያ ክልል ወንጀልን ከመከላከል፣ የክልሉን ሰላምና ጸጥታ ከማስከበር እንዲሁም ሕግና ስርዓቱን ከማስከበር የዘለለ ተግባር የለውም። በዚህም መሰረት ከመቼውም ጊዜ በላይ ልዩ ኃይሉን በማደራጀት የህዝቡን ሰላምና የክልሉን ጸጥታ በማስጠበቅ ላይ ይገኛል። ይሁን እንጂ ይህንን የክልሉን ሰላምና መረጋጋት የማይሹ አንዳንድ ግለሰቦችና ቡድኖች ህዝብ መከታ የሆነውን ኃይል ስም በማጠልሸት የፖለቲካ መጠቀሚያ በማድረግ ላይ እንደሚገኙ ለማረጋገጥ ተችሏል። በዚህም መሰረት ፖሊስ ኮሚሽኑ ከአሁን በኋላ ማንኛውም ግለሰብ ወይም ቡድን የኦሮሚያ ልዩ ኃይልን መልካም ስምና ዝና እንዲያጎድፍ እንዲሁም ለፖለቲካ ትርፍ እንዲጠቀምበት አንፈቅድም ብለዋል። ከቀብር በኋላ በደረሰ የምርመራ ውጤት ሰበብ 53 ሰዎች በሰሜን ሸዋ ወደ ለይቶ ማቆያ ገቡ። ጉዳዩ የሚጀምረው አዲስ አበባ ነው። ትውልዳቸው በአማራ ክልል ሰሜን ሸዋ ዞን እንሳሮ ወረዳ የሆኑ የአዲስ አበባ ነዋሪ በስራ ቦታቸው በገጠማቸው አደጋ ለሕክምና ወደ ሆስፒታል ይወሰዳሉ። በሆስፒታሉ ከተደረገላቸው ሕክምና በተጨማሪ የኮሮና ቫይረስ ምርመራ ይደረግላቸዋል። ነገር ግን የግለሰቡ የምርመራ ውጤት ሳይታወቅ ሕይወታቸው ያልፋል። ዘመድ አዝማድ እና ወዳጆች አስክሬኑን ግንቦት 29 2012 ዓ.ም ከአዲስ አበባ ወደ ትውልድ ቀያቸው እንሳሮ በመውሰድ በዚያው ዕለት ካራምባ ቀበሌ ጥቁር ዱር ሚካኤል የቀብር ስነ ስርዓቱ ይፈጸማል። በቀጣዩ ቀን ከግለሰቡ የተወሰደው ናሙና ቫይረሱ እንዳለባቸው የሚገልጽ መሆኑን የወረዳው ጤና ጥበቃ ጽሕፈት ቤት ኃላፊ ሲስተር በቀለች ሞገስ ለቢቢሲ ገልጸዋል። በሽታው ወደ ሌሎች የማህበረሰብ አካላት እንዳይዛመት የወረዳው የኮሮና ቫይረስ መከላከልና መቆጣጠር ኮሚቴ የቀብር ስነ ስርዓት ወደ ተፈጸመበት ካራምባ ቀበሌ በመሄድ የቅርብ ንክኪ ያላቸው የተባሉትን ሰዎች በመለየት ጊዜያዊ ማቆያ እንዲገቡ ተደርጓልም ብለዋል። እንደ ሲስተር በቀለች ከሆነ ከግለሰቡ ጋር ንክኪ ያላቸው ሰዎች ወደ ለይቶ ማቆያ ከማስገባት በተጨማሪ በቀብር ስነ ስርዓቱ ላይ ተሳታፊ የነበሩ ሰዎች ራሳቸውን ለይተው እስከ 14 ቀን ድረስ እንቅስቃሴ እንዳያደርጉ እንደተነገረም ገልጸዋል። በህዳሴው ግድብ ድርድር በታዛቢዎች ሚና ላይ ስምምነት አለመደረሱ ተነገረ። ለወራት ተቋርጦ የነበረው በኢትዮጵያ በሱዳንና ግብጽ መካከል የህዳሴውን ግድብ በተመለከተ የሚደረገው ድርድር በደቡብ አፍሪካ፣ በአውሮፓ ህብረትና በአሜሪካ ታዛቢነት ተጀመረ። ይሁን እንጂ በድርድሩ በታዛቢነት የሚሳተፉት ሀገራት ሚና በተመለከተ ምን መሆን ይገባዋል በሚለው ሀሳብ ላይ በተደራዳሪ ሀገራቱ መካከል መግባባት ላይ እንዳልተደረሰ ተነግሯል። ኢትዮጵያ እየገነባች ባለውና ከሱዳንና ከግብጽ ጋር የተራዘመ ድርድርና ውይይት ሲደረግበት የቆየው የታላቁ የኢትዮጵያ ህዳሴ ግድብ የተመለከተው ድርድር መጀመሩን የኢትዮጵያ ውሃ መስኖና ኢነርጂ ሚኒስቴር አስታውቋል። ሚኒስተሩ ይህ በሶስቱ ሀገራት መካከል የሚደረገው ድርድር የግድቡ የመጀመሪያ ሙሌትና ዓመታዊ አለቃቀቅ ላይ ብቻ የተወሰነ እንደሚሆን ተመልክቷል። ድርድሩ ማክሰኞ ሰኔ 2 2012 ዓ.ም በበይነ መረብ የቪዲዮ ኮንፈረንስ አማካኝነት ቀደም ሲል ተሳታፊ ከነበረችው አሜሪካ በተጨማሪ ደቡብ አፍሪካና የአውሮፓ ህብረትን ጨምሮ በታዛቢነት በተገኙበት በሀገራቱ የውሃ ጉዳይ ሚኒስትሮች ደረጃ ነው የተካሄደው። ውድ የአዲስ ዜና ቤተሰቦች፣ ዜናችንን በዚህ ጨርሰናል። ከዜናዎቹ ጋር ቴዎድሮስ ብርሃኑ ነበርኩ። ሰላም። አዲስ ዜና። አዳዲስና ወቅታዊ መረጃዎችን ለማግኘት ኤኤክስ አዲስን subscribe በማድረግ አዲስ ዜናን በየቀኑ ይከታተሉ።